ሰላም ሰላም ውድ ኢትዮጵያውያንና ኤርትራውያን እንዴት አላችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት የእግዚአብሔር ሰላም እንደምትሆኑ ተስፋ አረጋለሁ። እኔ አለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በራሳችን ስንቶቻችንን ሙሉ confidence ያለው የሚለውን ነው። ርዕሴ ይሄ ይሆናል ማለት ነው። እና ስንቶቻችንን የሆነ ነገር ልንሰራ፣ ለምሳሌ የሆነ ስራ ወይንም አስበን የሆነ ደረጃ ላይ መድረስ እየፈለግን በፍርሃት ወይንም ደግሞ ከሌ ይሄን ይለኛል በማለት ወደኋላ የቀረ ነው ማለት ነው ስንቶቻችንን። እና እኛ በፍርሃት፣ እኔ አሁን ለምሳሌ ወይ ለመነገድ ልበላችሁ ወይ የሆነ ነገር እንትን ለማለት ፈልጌ ወደኋላ ያስቀረኝ ነገር አለ። እሱ ምንድነው? ፍርሃት ነው ወደኋላ። በራሳችን ሙሉ እምነት ካለን፣ በራሳችን ሙሉ confidence ካለን ግን የፈለግነውን ነገር ሰርተን የፈለግንበት ደረጃ መድረስ እንችላለን። ምክንያቱም ማንኛውም ሰው ማለት ነው ሲፈጠር አርቀና ስጋውን ልብስም የለንም። እግዚአብሔር ሲፈጥረን ራቁታችንን ነው የተፈጠርነው። ያም ሰው እንደገና ከተፈጠርም በኋላ ነው ልብስ የምንለብሰው። እንደገና ደግሞ አድገን ከዛ በኋላ ነው ደግሞ፣ ይቅርታ፣ ከዛ ካደግን በኋላ ነው የሆነ ማሰብ የምንጀምረው። በቃ አድገን ደግሞ ወደ ሌላ ነገር መስራት የምንችለው። ስለዚህ አሁንም መስራት እየፈለግን በፍርሃት፣ በራሳችን አለመተማመን፣ በራሳችን ሙሉ confidence አለመኖር ወደኋላ ያስቀረናል። ስለዚህ በራሳችን ሙሉ confidence ይኖረን። ለምሳሌ እኔ አሁን ይቺ ልጅ ዱርዬ ናት፣ ይቺ ልጅ ሰርታ መለወጥ አትችልም ሊሏችሁ ይችላሉ። ይበሏችሁ። እናንተ የሰውን ነገር አትስሙ። በራሳችሁ መንገድ፣ በራሳችሁ አስተሳሰብ፣ በራሳችሁ ጭንቅላት። እኔ አሁን እግዚአብሔር ሁላችንም ሲፈጥረን 9 ወር ልጆች አድርጎ ነው የፈጠረን። ሁላችንም አንድ ነን። በእድሜ ልዩነት ይለያያል እንጂ ሁላችንም የእግዚአብሔር ፍጡር ነን። ሁላችንም አንድ አምላክ ነው የፈጠረን። እዚች እንትን ላይ ስንመጣ እንደገና ደግሞ የእኛን እጣ ፋንታ የያዘው የሚያውቀው አንድ ፈጣሪ ነው። ስለዚህ እኛ የት ድረስ ሄደን ነው አልሳካ ያለን? የፈለግነው ያሰብነው እቅድ ያልተሳካልን የት ድረስ ሄደናል? ሄደናልስ ወይስ አልሄድንም? ወይስ አሁን ለምሳሌ እኔ እኮ እዚህ ደረጃ ይሄን ጊዜ ተምሬ ወይ ዲግሪ እይዝ ነበረ ምናምን እንደዚህ ባልሆን እንላለን። እንደዛ ከማለት ግን የት ድረስ ሄደናል? ምን አድርገናል? እዛ ደረጃ ላይ ለመድረስ ምን አድርገናል? ይሄንን ራሳችንን መጠየቅ አለብን እያንዳንዳችን ማለት ነው። እኔ አሁን ለምሳሌ ልበላችሁ፣ ከ9 ትምህርቴን አቋርጬ ነው ወደዚህ ሀገር ስመጣ ማለት ነው። ግን አቋርጬ መጣሁ። አሁን ጓደኞቼ ወይ ስራ ይዘው ምናምን ሳይ እኔ እኮ 9 ከ9 አቋርጬ ነው እንደዚህ ነበር። ይሄን ጊዜ እኮ ከጓደኞቼ ወይ መምህር ሆነዋል ወይ ዶክተር ሆነዋል፣ እኔም እኮ እንደዚህ ሆን ነበር ልል እችላለሁ። ግን የት ድረስ ሄጃለሁ? ምን ያክል ነበረ ለትምህርቴ ያለኝ ጉጉት? እና አሁንም ያለኝ ጉጉት ለስራ ምን ያክል ነው? እዚህ ቦታ ደርሳለሁ፣ ይሄን አደርጋለሁ። ብዙ እንትኖች ሊገጥሙን ይችላሉ። ብዙ መሰናክሎች ሊገጥሙን ይችላሉ። ግን ያን ውጣ ውረድ አልፈን የፈለግንበት ደረጃ መድረስ እንችላለን። የሆነ ነገር ለምሳሌ አሁን ዝናብ ጥሎ ጭቃ ላይ ወይ እንትንልና አዳልጦን እንወርቃለን። ስራም ስንሰራ ወይ ነጋዴ የምንሆን ወይ ምንም እንሆን ምንም እንስራ የሆነ ነገር ሊገጥመን ይችላል። ያ ነገር ስለገጠመኝ አይ እኔማ እንደዚህ ገጥሞኛልና እኔ ሁለተኛ ይሄን ስራ አልሰራም ወይንም ይሄን ነገር አላደርግም ማለት የለብንም። ምክንያቱም አንድ ሰው የሚደርሰው ብዙ ውጣ ውረድን አይቶ፣ ብዙ ነገር ተቸግሮ፣ ብዙ ፈተና አይቶ ነው የዛ ደረጃ ላይ የሚደርሰው ማለት ነው። ስለዚህ እኛም አንድ ነገር ባጋጠመን ጊዜ ማቆም የለብንም፣ ተስፋ መቁረጥ የለብንም። በቃ እስከ ወዲያኛው ድረስ መሄድ አለብን። እስከ ወዲያኛው እስከ መጨረሻው ማለት ነው። አሁን እኔ ልብስን ልነግድ ብል፣ ነጋዴ ለመሆን ከፈለኩኝ ነጋዴ ማለት እንግዲህ ያተርፋልም ያከስራልም ነጋዴ ለመሆን ማለት ነው። ግን እዛ ጋር ነጋዴ ለመሆን ያተርፋል ያከስራል ስላችሁ የሆነ ነገር ላይ እንስራ ብለን እንትን ስንል የሆነ ነገር አያጣንም፣ የሆነ ነገር አያጣንም እና የሆነ እንትን ሊለን ይችላል። ግን ያ ነገር ሊያቆመኝ አይችልም። እኔ ከህልሜ እደርስበታለሁ ካልኩት ላይ ማንም ሊያቆመኝ አይችልም። ያ ሰው ራሱ ወይንም ማንም ሰው ቢሆን እች ልጅ እኮ አችልም፣ እች ልጅ እኮ እንደዚህ ናት፣ እንደዚህ መስራት አችልም፣ ወይንም የሆነ ነገር ቢለኝ ማለት ነው በጭራሽ እኔ አላቆምም። ለምን ያን ሰው ማሳየት ያለብን፣ ያን ሰው እንትን ብለን ማሳየት ያለብን ያ ነገር ላይ ያሰብነውን ሀሳብ ወይንም ያቀርነውን ነገር ሰርተን እዛ ደረጃ ላይ ስንደርስ ይቺ ልጅ እኮ ወይንም ይሄ እኮ እንደዚህ ነበር እንደዚህ ደረሰ ይላል። ያም ሰውዬ እንደገና እዚህ ደረጃ ላይ አትደርስም ወይንም አትደርሽም ከተባልሽ ከዛ ደረጃ ላይ ደርሰሽ ሳይሽ እሱ ራሱ ተስፋ የቆረጡት ራሱ ይነሳሉ። ተስፋ ቆርጠው ብዙዎች አሉ። አሁን ተስፋ እኔ እኮ እንደዚህ እኮ ነው እንደዚህ እኮ ሆኖብኝ ነው ብለው የተቀመጡ አሉ። ተስፋ በመቁረጥ ብቻ። ያ ማለት ተስፋ መቁረጥ ማለት ደግሞ በራስ አለመተማመን ነው። በራስ አለመተማመን ነው። በራሳችን ከተማመንን፣ በራሳችን ሙሉ confidence ካለን እግዚአብሔር አምላክ ሙሉ የምናስብበት ሰጥቶናል። የምንሰራበት የምንራመድበት እግዚአብሔር ክብር ምስጋና ይገባዋል። እና ይሄንን የከሌ እንትን እንደዚህ ነው ከማለት ፈለግንበት ደረጃ ላይ መስራት መለወጥ ካለብን ሰርተን ደግሞ ከሰራ የማንለወጠው የማንቀይረው የማናደርገው የለም። የፈለግንበት ደረጃ እንሄዳለን። ግን ይሄ ስላችሁ ቀጥታ መንገዱን ትሄዳችሁ ነው። ቀጥታ መንገድ ማለት ለምሳሌ እኔ አሁን ጓደኛዬ እኮ አንቺ እንደዚህ ብትሰሪ ይሻልሻል ወይንም እንደዚህ ብታረጊ ስላለችኝ፣ አንዳንዴ የሰው መንገድም የሰው ምክር መስማት መጥፎ ነው አልልም፣ ጥሩም አለው። ግን ሙሉ በሙሉ በራሳችን ጭንቅላት በራሳችን አይምሮ እንዴት መስራት እንዳለብን ምን ማድረግ እንዳለብን አስበን ከተነሳን ግን ምንም ሊያግደን አይችልም። ፈለግንበት እንደርሳለን። የፈለግነውን ነገር መስራት እንችላለን። ጓደኞች፣ ነጋዴ ለመሆን ከፈለግኩኝ ነጋዴ ማለት እንግዲህ ያተርፋልም ያከስራልም ነጋዴ ለመሆን ማለት ነው። ግን እዛ ጋር ነጋዴ ለመሆን ያተርፋል ያከስራል ስላችሁ የሆነ ነገር ላይ እንስራ ብለን እንትን ስንል የሆነ ነገር አያጣንም፣ የሆነ ነገር አያጣንም እና የሆነ እንትን ሊለን ይችላል። ግን ያ ነገር ሊያቆመኝ አይችልም። እኔ ከህልሜ እደርስበታለሁ ካልኩት ላይ ማንም ሊያቆመኝ አይችልም። ያ ሰው ራሱ ወይንም ማንም ሰው ቢሆን እች ልጅ እኮ አችልም፣ እች ልጅ እኮ እንደዚህ ናት፣ እንደዚህ መስራት አችልም ወይንም የሆነ ነገር ቢለኝ ማለት ነው በጭራሽ እኔ አላቆምም። ለምን ያን ሰው ማሳየት ያለብን ያን ሰው እንትን ብለን ማሳየት ያለብን ያ ነገር ላይ ያሰብነውን ሀሳብ ወይንም ያቀርነውን ነገር ሰርተን እዛ ደረጃ ላይ ስንደርስ ይቺ ልጅ እኮ ወይንም ይሄ እኮ እንደዚህ ነበር እንደዚህ ደረሰ ይላል። ያም ሰውዬ እንደገና እዚህ ደረጃ ላይ አትደርስም ወይንም አትደርሽም ከተባልሽ ከዛ ደረጃ ላይ ደርሰሽ ሳይሽ እሱ ራሱ ተስፋ የቆረጡት ራሱ ይነሳሉ። ተስፋ ቆርጠው ብዙዎች አሉ። አሁን ተስፋ እኔ እኮ እንደዚህ እኮ ነው እንደዚህ እኮ ሆኖብኝ ነው ብለው የተቀመጡ አሉ። ተስፋ በመቁረጥ ብቻ። ያ ማለት ተስፋ መቁረጥ ማለት ደግሞ በራስ አለመተማመን ነው። በራስ አለመተማመን ነው። በራሳችን ከተማመንን በራሳችን ሙሉ confidence ካለን እግዚአብሔር አምላክ ሙሉ የምናስብበት ሰጥቶናል። የምንሰራበት የምንራመድበት እግዚአብሔር ክብር ምስጋና ይገባዋል። እና ይሄንን የከሌ እንትን እንደዚህ ነው ከማለት ፈለግንበት ደረጃ ላይ መስራት መለወጥ ካለብን ሰርተን ደግሞ ከሰራ የማንለወጠው የማንቀይረው የማናደርገው የለም። የፈለግንበት ደረጃ እንሄዳለን። ግን ይሄ ስላችሁ ቀጥታ መንገዱን ትሄዳችሁ ነው። ቀጥታ መንገድ ማለት ለምሳሌ እኔ አሁን ጓደኛዬ እኮ አንቺ እንደዚህ ብትሰሪ ይሻልሻል ወይንም እንደዚህ ብታረጊ ስላለችኝ፣ አንዳንዴ የሰው መንገድም የሰው ምክር መስማት መጥፎ ነው አልልም፣ ጥሩም አለው። ግን ሙሉ በሙሉ በራሳችን ጭንቅላት በራሳችን አይምሮ እንዴት መስራት እንዳለብን ምን ማድረግ እንዳለብን አስበን ከተነሳን ግን ምንም ሊያግደን አይችልም።
የፈለግንበት እንደርሳለን። የፈለግነውን ነገር መስራት እንችላለን። ጓደኞች እመኑ። የፈለግኩትን እኔ ለምሳሌ አሁን ምንም ብዙ ነገር ስለ እኔ በኋላ በሌላ ርዕስ እመጣበታለሁ ተብሏል ተብያለሁ። ግን እኔ በቃ ማንም ሰው አያቆመኝም። ከአላማዬ ከእቅዴ ማንም ሊያቆመኝ አይችልም። ምክንያቱም እኔ በራሴ ካልተማመንኩኝ በማንም አልተማመንም። በራሴ ሙሉ confidence ከሌለኝ ነገስ እንዴት ነው እንትን የምለው? በራስ መተማመን፣ በነገራችን ላይ በራስ መተማመን እና እንትን ይለያያል። በራስ መተማመን በራሳችን ራሳችንን አምነንበት ይሄን ነገር መስራት አለብኝ፣ እኔ ይሄን ነገር ሰርቼ እዚህ ደረጃ ላይ መድረስ አለብኝ፣ ይሄንን አድርጌ እዚህ ግብ መድረስ አለብኝ ካልኩ ምንም ነገር አያግደኝም። ግን ቀጥታው መንገድ በራሳችን ሀሳብ፣ በራሳችን አይምሮ እቅድ ባለው መንገድ ከተመራን እፈለግንበት እንደርሳለን። ማንንም አትፍሩ። አሁንም ወደፊት መስራት የፈለጋችሁ እህት ወንድሞች፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ማለት ሳይሆን እስቲ ያንን መንገድ ሂዱና ሂዱት፣ ልትወርቁ ትችላላችሁ። አሁን ለምሳሌ መሬት ሜዳ ላይ ለመድረስ ዳገት ወጥተን ወይንም ወርደን ነው ደህና ነገር ላይ ለመድረስ ማለት ነው። ማለቴ ዳገቱን ወጥተን ወይንም ወርደን ካልሆነ ሜዳ ለጥ ያለ ሜዳ አናገኝም። ስለዚህ የሆነ ስራም ለመስራት ፈልገን ሳንደክም መንገዱን ሳንሄድ ግማሽ ላይ አቋርጠን ከሆነ ፈለግንበት አንደርስም። ግን መንገዱን እየሄድን ከሆነ፣ ቀጥታውን ይዘን እየሄድን ከሆነ ፈለግንበት ቦታ ላይ ያ መንገድ ፈለግንበት ቦታ ላይ ያደርሰናል፣ ይወስደናል ማለት ነው። አንድ መንገድ ለምሳሌ አንድ መኪና መንገድ ልበላችሁ፣ ከአዲስ አበባ ባህር ዳር መሄድ አስቦ አቅዶ ተነስቶ እየሄደ ካለ መጀመሪያ ግን ከአዲስ አበባ ባህር ዳር የሚያደርሰውን ቤንዚን ወይንም እንትኖች ለመኪናው የሚሟሉ ነገሮች ካላሟላ ወይ ረስቶት ለምሳሌ ይሆናል፣ እሱን ካላደረገ አይደርስም። ለምን ብትሉ ግማሽ መንገድ ላይ በዛ በፈለገበት ሰዓት አሁን ጠዋት ተነስቶ ከሆነ ማታ 10 ሰዓት ወይንም 9 ሰዓት 8 ሰዓት ትደርሳለሁ ብሎ አስቦ ሊሆን ይችላል። ግን መጀመሪያ እንዲደርስበት የፈለገው ነገር ምንድን ነው? መኪናው ላይ የሚሞሉ ነገሮች አሉ። እነሱን ካላሟላ አይደርስም። ግማሽ ቤት ላይ ግማሽ መንገድ ላይ ይቆማል። እኛም የሆነ ነገር መስራት ፈልገን ሀሳባችንን አይምሯችንን ሰብስበን በአንድ አድርገን ይሄ እዚህ ላይ በወርቅም ብነሳም እዚህ ላይ መድረስ አለብን ካለን ምንም አያቆመንም፣ ምንም የሚያግደን የለም። እንደርሳለን። እዛ ፈለግንበት ላይ እንደርሳለን። ሞክረን ምንም ሞክረን ሞክረን ራሱ የሆነ ነገር ላይ እንትን ቢለን ማለት ነው ድጋሜ እኔ ከመሞከር ወደኋላ አልልም። ምንም ነገር ያቅተኛል አትበሉ። ያቅተኛል ወይንም እንደዚህ ይለኛል አትበሉ። በህይወታችሁ ጀምሩት፣ እዩት፣ ሂዱ እስከ መጨረሻው እስከ ጥግ ድረስ ሂዱና ከዛ በኋላ ታዩታላችሁ ውጤታችሁን ማለት ነው። ምክንያቱም ለመነገድ ወይንም ደግሞ እርሻ ለማረስ፣ እርሻ አሁን ለምሳሌ አርሶ አደር ገበሬ እርሻ አርሶ ዘንድሮ አሁን ማዳበሪያ ወይ የሆነ ነገር ከሌለው እንትኑ አዝመራው ሰብሉ ብዙም ላይሆን ይችላል። ስለዚህ አይ ዘንድሮ እንደዚህ አድርጌ ዘርቼዋለሁና ቀጣይ በደንብ አድርጌ እንትን ማለት አለብኝ፣ በደንብ ዘሩንም በደንብ አድርጌ ማዳበሪያም በደንብ መዝራት አለብኝ ካለ ያን ምንድን ነው የሚያገኘው? የሰራውን ውጤት ያገኘዋል። ያልሰራውን ነገር ግን በጭራሽ አያገኘውም። የሰራነው ነገር አሁን የሰራሁት ወደፊት ውጤቱ ይጠብቀኛል። ስለዚህ እናንተም አትፍሩ። መስራት እየፈለጋችሁ የሆነ ነገር ማድረግ እየፈለጋችሁ በይሉታ ወይንም በፍራቻ አታቁሙ። ሞክሩት። ሁሉንም ነገር መሞከር አይከፋም። መሞከር በጭራሽ እንደዚህ ቢሆን እንደዚህ እሳሳታለሁ ወይ የሆነ ነገር ይሆንብኛል ብላችሁ አትፍሩ። ያንን ነገር ሞክሩት፣ አትተውት። ቢበላሽባችሁ ደግማችሁ ደጋግማችሁ ሞክሩት። ፈለጋችሁበት።